ነበርኩና አሁን እሳቸው ፊት መቆም አልችልም። ቢኒ ትረዳኛለህ፣ ሁሉም ነገር ታውቃለህ ነበርክና የነበርኩበትን ሁኔታ መቆየት አልፈልግም። አይደለም አይሆንም፣ ይደርሱብኛል አሁን ከነገራችሁ
ሁለተኛው surprise ኣችን እንግዲህ አሁን ደርሷል። ሩታዬ በጣም ለመስማት የጓጓች ትመስላለች። ምንድን ነው እያልሽ ነበር?
ምንድን ነው? ሁለት surprise ነው አለ የተባለው።
ኧረ እንደውም ሶስት ነው።
ሶስትም አለ።
ሶስት ነው።
እንግዲህ ቤተሰብ ለእናንተ
ደስ ብሎኛል።
ደስ ብሎሻል?
ደስ ብሎኛል በሚለው ይያዝልኝ ማለት ያው
ደስ ብሎሻል?
ደስ ብሏታል።
መጀመሪያ ራሴን ማረጋጋት እፈልጋለሁ። ማለት በጣም ነው ያስደነገጣችሁ። በመጀመሪያ ደረጃ ምንም የማውቀው ታሪክ የለም። ሲቀጥል ደግሞ ይቅርታ ነው ወይስ እዚህ ጋር ያለው ጉዳይ ነው? ሀሳቦቹም አልገባኝም። ግን ደግሞ ለትንሽ ደቂቃ ራሴን ብቻ አረጋግቼ መምጣት እፈልጋለሁ። ትንሽ ታገሱ
ሩታዬ
የዛሬው
እኮ እኔ
እሺ ታለማለች እንግዲህ ቤተሰቦች አበባ
ዛሬ ሁሉ ነገር ተረስቶ ዛሬ ሁሉ ነገር በቃ ከዚህ በኋላ ሳቅ ነው። እሺ ሩታዬ
ፊትሽ እንዳሁኑ እንዳይሆን።
አመሰግናለሁ።
እሺ በቃ አብርሽ ነው የሚባባል።
እሺ ለማንኛውም family ዎቻችን ሩታዬ ሳንነግርሽ
አመሰግናለሁ። ግን ምንድን ነው ሀሳባችሁ?
ሀሳባችን
ደስ ብሎ ነው። እንግዲህ ይህን የመሰለ ኬክ 2000 ስለገባሽ 200,000 ስለገባሽ የሩታዬ ብሎ ድግስ አዘጋጅቶ አብርሽ እንዲህ ደፋ ቀና ደፋ ቀና ብሎ አብርሽ ዛሬ ድግስ ደግሶ ከጓደኞቹ ጋር እንደ በፊቱ አይደለችም። ዛሬ ቅፍ አልጋው ነው ራሱ። ትናንትና ያው ከቤተሰቦች ውጭ አልሆንም ብለው ነበር። ዛሬም ትናንትም ተገናኝተዋል። እንግዲህ ያው እንትኖቿ ወደኋላ እየሄዱ ነው ማለት ነው። እነዛን ስቲኪኒ ቤተሰቦች ትላቸዋለች። እኔ ቤተሰቦቿ አይመስሉኝም፣ እንደው ለድራማ የተጠቀመችባቸው ነው እንጂ ቤተሰብ የልጅን እንትል እንደዚህ እንትል የሚል አይመስለኝም። እና ዋናው መስማማታቸው ነው። ያማረ ያማረ ብሏል። ስለዚህ እናንተ ሌላው ትርፍ ነገር ነው። ዋናው እናንተ መስማማታችሁ ነው እንጂ ሌላው ቢያወራም ባያወራም ከእናንተ ምንም እንትን የሚለው ነገር የለም ብዬ ነው የማስበው። ለምን መሰላችሁ? የሰው ልጅ ስህተታችንን እንትን ማለት ሳንችል ብዙ ነገሮችን ይከሰታል ማለት ነው። እና የነዛን ክስተቶች ደግሞ በትዕግስትና በእንትን ማረፍ ነው። ከአሁን በኋላ ሁለታችሁም ምንም እንትን የሚላችሁ ነገር ያለ አይመስለኝም። የልጅ እናት ልትሆኑ ነው፣ የልጅ አባት ልትሆን ነው። ስለዚህ ምንም እንትን የሚያስብል ነገር የለም። ተስማምታችሁ መኖር ነው የሚሻለው ብዬ ነው እኔ በበኩል የማስበው ማለት ነው። የሰው ልጅ ስህተት ሁልጊዜ እኛ ስህተተኞች ነን። እኛ ምንጊዜም ስህተት እንሰራለን፣ ግን ያችን ስህተት ደግሞ ማለፍ አለብን ብዬ ነው የማስበው ማለት ነው። እና በነገራችን ላይ ምርር ብሎኛል። እናንተ እስቲ እንደኔ መሯችኋል ወይ? ምን አይነት ሀገር መጥቼ ተቃጠልኩላችሁ ማለት ነው። ተቃጠልኩላችሁ፣ ነደድኩላችሁ። አገር ሳይሆን ይሄ ምን ሀገር ነው የሚባለው? እና እስቲ እግዚአብሔር ይርዳሽ በሉኝ። እንደና አብርሽ እስቲ ያድርገኝ በሉኝ። እንደና አብርሽ ያድርግሽ አቢ አንቺስ ለምን በሉኝ እስቲ እናንተ። እና ውድ ቤተሰቦቼ አብርሽና ሩታ እንግዲህ ዛሬ ታርቀዋል ማለት ነው። ደስ በሚል ሁኔታ ታርቀዋል ማለት ነው። ምንም እንትን እያለች አይደለም። አሁን ወደ አብርሽዬ እንትን እያለች ነው። ያው እኮ ትወደዋለች ትወደዋለች። ያው የሰው እንትን የሰው ነገር መቼም እንትን እያለን ነው እንጂ በጣም ነው አብርሽን የምትወደው ማለት ነው። ለምን ባለቤቱ አይደል እንዴ? ስለዚህ ግዴታ እንትን ማለት አለባት ብዬ ነው የማስበው። ብለው ተገናኝተዋል። እንግዲህ ድግሳቸውን የድግሳቸውን ይደግሱ ብለን እናስባለን ማለት ነው። ድግሳቸውን ደግሰዋል። ያው እኛን ብትጠሩ ምን አለበት? ብትጠሩ ምን አለበት? እናንተ እኛ ሰው አይደለንም እንዴ? እኛም ድግስ እኮ ያምረናል። እኛም ድግስ ያምረናል። ስለዚህ እኛንም ለድግሱ ተቋዳሽ ብታረጉን ደስ ይለን ነበር። ግን ይሁንላችሁ ይሁንላችሁ ብለናል። ይሁን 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 ይሁን። ዋናው መታረቃቸው፣ ዋናው መታረቃቸው ነው። ታርቃቸዋል እንግዲህ ታርቃቸዋል። ዋናው መታረቃቸው አይደለም። ስለዚህ ታርቃችኋል። ድግሱን እንግዲህ አብራችሁ ብሊት ጥጥት አድርጉ። መብላት መጠጣት ያለ ነው። በእናታችሁ ምን ሆኜ ነው ዘንድሮ ልቤን ሁሉ ድክም ይለኛል፣ ምንም ሳልሰራ። ኧረ ወይ ኧረ ወይ ኧረ ወይ ኧረ ወይ! አሁን ቪዲዮ መስራት እራሱ አልቻልኩም። እግዚአብሔርን እውነቴን ነው የምላችሁ፣ ቪዲዮ መስራት አልቻልኩም። ልቤን ይደክመኛል፣ ልቤን ያመኛል። ምን እንደሆንኩ አላውቅም እላችኋለሁ ውድ ቤተሰቦቼ። እና አብርሽና ሩታ ታርቀዋል ታርቀዋል። ቤተሰቦቿም እንግዲህ ሰሞኑን ምን ነው ጠፋ ያጭራሉ ያጭራሉ ለቀቃት እኮ እናንተ ብቻዋን በፊት እኮ ብቻሽን አትሄጂም ምን አትይም ሲል የነበረው ውሸት መሆኑ ተረጋገጠበት መሰለኝ። ጉዱ ፈላ ነው ለድራማ ነው። ሰውን እየተሳደበ ሚዲያ ላይ ደግሞ ባለጌ ነው። እሺ ንገሪ ወንድምሽ ማለት ነው። የማዳም ሸቃሎች በጎች ይለናል እንዴ? ፋሳ ነው። አንተ ነህ በግሽ፣ እኛ በጎች አይደለንም። እኛ ሰርቶ አዳሪዎች ነን። እኛ ለፍቶ አዳሪዎች ነን። እኛ እንትልባዎች ነን። አንተ የምቅምበትን ይህን ጊዜ እኮ አንዷ የማዳም ቅመም ያንተ ፍሬ እንዲህ ትሆናለች። የምትቅምበትን የምትልክልህ ባለጌ ከምትሳደበው ጊዜ እኮ እህትም አረብ ሀገር ፈቅዳ ይሆናል ይህን ቤት የተሰራው ወይ እናትህ ወይ እህትህ እንጂ ዝም ብሎ አይደለም። እና ባለጌ ነው። እኛን ስትሳደብ የምትሳደበው አንተ ነው፣ እኛን የተሳደብከው። ስለዚህ ባለጌን ሰው ደግሞ ባለጌ እያሉ ነው መሳደብ ያለበት። እና የማዳም ሸቃላዎች በጎች ይለናል እንዴ? አንተ ነህ በግሽ። እኛ እናቴ ራሳችንን ችለን የምንኖር ጀግኖች ነን እንጂ በጎች አይደለንም። እንዳንተ የሰው ገንዘብ ልንበላ አላሰፈሰፍንም። እንዳንተ የሰው ንብረት አካፍሎን ብለን አላሰፈሰፍንም። ስለዚህ እኛ በጎች አይደለንም። እኛ ጀግኖች ጀግኖች ነን። እናት ታውቃለህ፣ ጀግኖች ጀግኖች፣ የሰው ገንዘብ ማንፈልግ፣ የሰው ሀቅ ማንፈልግ ጀግኖች። ስለዚህ እኛን ከመሳደብ በፊት ራስን ዞር ብለህ ማየት አለብህ ብዬ ነው የማስበው ማለት ነው። ራስን ዞር ብለህ እኔ ማን ነኝ ብለህ አስብ። እኛን መሳደብ አትችልም። እኛ በጣም ጎበዞች ጀግናዎች ነን። ማንንም እንትን የማንል ማለት ነው። ስለዚህ ለስድብማ እናመሰግናለን ስለሰደብከን። እኛ ለመሰደብ ዲግሪ አይደል ያለን ጊዜ እንደተሰደብን ነው የምንኖረው። ሰርተን ላደርን ማለት ነው። ሰርተን ላደርን ከማዳም ጀምሮ ስትሰድቡ ነው የምትኖሩትና እኛ የማንሰደብበት ምንም ነገር የለም። ስለዚህ ብንሰደብም እንችለዋለን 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 ያን እንችለዋለን እንጂ በጣም ከባዶች ናቸው እናንተ ማለት ነው። የሰው ገንዘብ ልትበላ አሰፍስፈህ ነበረ፣ አልተሳካልህም፣ አልተሳካልህም። እና ውድ ቤተሰቦች ዋናው መታረቃቸው ነው። ታርቀዋል ማለት ነው። ሩታና አብርሽ እንግዲህ ታርቀዋል።
በሙሉ ማለት ነው። እነሱ ተጣልተው አይቀሩ፣ መታረቃቸው አይቀሩ። ለረቱ ነው እንጂ እነሱ መታረቃቸው አይቀርም። ስለዚህ ያው ያኛውም እንትን ያለውም በሙሉ ልጁን አምጥቶ በዛው ይላል። እናንተ ልጁን ምርመራ ወሰደና በዛው የውሸት መሆኑን ይሄንን ነው የምታውቁት። የት እንዳመጣው ራሱን ያላውቅም ልጁ ጉድ እኮ ነው። የት እንዳመጣው ልጁን አናውቅም። ስለዚህ አሁን ድራማው ተጠናቋል ማለት ነው። ድራማው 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 ወይኔ ተናረኩ በእናታችሁ። ድራማው ተጠናቀቀ ትላላችሁ። ተጠናቀቀ። ሩታና አብርሽ ታረቁ ትላላችሁ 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 ትላላችሁ። በመታረቃችሁ ደስ ያላችሁ እንግዲህ ያው ታርቀዋል። ሰው ልጅ ተጣልቶ ይቀራል ማለት አይቻልም፣ ይታረቃሉ። ውሸት ነበረ ድሮ እንጂ እነሱ እውነት ተጣልተው አይቀሩም ማለት ነው። እውነትና ንጋት ደግሞ እያደሩ ይጠላል የተባለው ይሄ ነው። እና አሁን ያው ቀረብ ቀረብ እየተባባሉ ነው ማለት ነው። ግን እሷ ለ15 ቀን ውጤቱ እስከሚመጣ ድረስ ከእነሱ ጋር መሆን አለብኝ ብለዋል ትናንትና። ከእነሱ ጋር መሆን አለብኝ ተያይዘን ወደ ቤታችን ስንገባ ሲል ግን ዝም ነው ያለችው። እሄዳለሁም አላለችው፣ ዝም አለችው ማለት ነው። ያው ወደ ቤቷ መሄድ ፈልጋለች ማለት ነው። አብርሽ ናፍቋታል ውድ ባለቤቷ። ስለዚህ ምንም ቢሆን እሱ ነው የሚዋጣኝ ብላለች። ስለዚህ እሱ ነው የሚዋጣሽ እናቴ፣ እናቴ እሱ ነው የሚዋጣሽ፣ እሱ ነው የሚዋጣሽ። የማዳም የሚሳደብ ተይ